ሀ ብላችሁ ከተያያችሁበት ቀን
እሺ።
እንዴት አየሽው? ስታይ ምን ተሰማሽ? ከዛ ነው የምትጨምሪው።
እሺ፣ መጀመሪያ እንትን ዩኒቨርሲቲ እንደተመረቅኩኝ ስራ ቦታ ነው፣ ስራ ስቀጠር እዛ ነበር የሚሰራው እሱ ከኔ ቀድሞ ማለት ነው። ከዛ እዛ እየሰራን ማለት መጀመሪያ ልጅም ነበርኩኝ የዛኔ አላደለ ወጣትነት ምናምን ስላለ ሁሉም ሰው ነው የሚፈልግሽ። ልክ እንደገባሽ ብዙ ወንዶች ምናምን ይጠይቁሻል። ከዛ ማለት ignore ታደርጊያቸዋለሽ እነሱን። ከዛ እሱም ትንሽ ቆይቶ ጠየቀኝና አይ እንደነሱ ስለመሰለኝ አይ no ምናምን አልኩት። ከዛ ዝም ብዬ ከስንት ወር በኋላ ነው፣ no አይደለም። ከዛ በቃ እየሰራን normal የስራ ባልደረቦች እንደሆንን ቀጠልን በቃ። ከዛ እሱ የግሉ መስራት ስለፈለገ የግሉ ጀመረ። እኔ ደግሞ ስራዬን ቀጠልኩ። የመንግስት ጥሩ መስሪያ ቤት ውስጥ ነበር ተቀጥረን የምንሰራው። እሱ በግል መስራት ፈለገና ወደ ግል ሄደ። እኔ ደግሞ እዛው ስራዬ ቀጠልኩ። ከዛ ስልክ መደዋወል ጀመርን። ሲጀመር መጀመሪያው የሚያስጠላኝ አንድ ላይ እየሰራን እንደገና ጓደኞች ሆነን ትዳር ይዘን አንድ መስሪያ ቤት እየዋልን አንድ ቤት ምናምን ብዬ አስቤ፣ ልጅነትም ስለነበር እንደዛ አስቤ ነው አስጠልቶኝ እንትን ያልኩት። ከዛ እንደገና አሁንስ ልብ ገዛሽ ምናምን ምናምን የሚል ሀሳብ መጣ። ከጠየቀኝ ከ2 ዓመት በኋላ ምናምን መሰለኝ። በመሀል እኔ ጓደኛ ምናምን ይዤ ነበር፣ ከእሱ ተለያይቼ ምናምን ነው። አለሽ አቡ?
አዎ ማሪ፣ በደንብ ከልቤ እያዳመጥኩሽ ነው።
እሺ። ከዛ እያወራን ምናምን በስልክ ማታ ማታ ረጅም ሰዓት እናወራለን። ከዛ አሁን ልብ ገዛሽ ምናምን ምናምን፣ እሱ ከኔ በእድሜ በ8 ዓመት ምናምን ይበልጣል። እኔ የዛኔ ልጅ ነበርኩኝ፣ 22 ምናምን ማለት ነው። ፍንዳታ ጊዜ ዩኒቨርሲቲ ብዙም ጓደኛ
እሱ 30፣ በ8 ዓመት ይበልጥሽ ነበረ ፍቅር ስትጀምር።
አዎ። አዎ። ከዛ እያወራን እንደዚህ በስልክ ረጅም ሰዓት እናወራለን በጣም ማለት ነው። ከዛ እያወራን እያወራን እንደዛ እንደዛ እያልን በቃ ፍቅር ጀመርን ማለት ነው። በጓደኝነት ቀጠልን። ከዛ በመሀል ማለት በቃ ተማመንኩበት። በዛን ሰዓት እንደዚህ በመሀልም ጓደኛ ይዤ ነበር አላልኩሽም? በሱም የያዝኩት ጓደኛ ትንሽ ስለተጎዳሁ እጸልይ ነበረ አለ አይደለ? በቃ የምንተራስበት ረጋ ያለ ምናምን ፍቅር እንዲሰጠኝ እግዚአብሔር እጸልይ ነበረ። ከዛ እሱ ሳየው ደግሞ በጣም ረጋ ያለ ነው፣ ትዕግስተኛ ነው አላደለ? በቃ ልብሽ እርፍ የሚያደርገው አይነት ሰው ነው በዛን ሰዓት። ከዛ ከእሱ ጋር በቃ ቀጠልን፣ ፍቅር ጀመርን። እሱ እዛ ነው የሚኖረው፣ ግን ከእናቱ ቤት ወጥቶ ቤት ተከራይቷል። እኔ ደግሞ ክፍለ ሀገር ነኝ፣ ግን እዛ ቤት ተከራይቼ የራሴ ነው የምኖረው ለስራ ስለመጣሁ ወደዛ ሀገር ማለት ነው። ከዛ እየኖርን በቃ እንደዚህ በፍቅረኝነት እየኖርን እሱ ቤት እሄዳለሁ። እኔ ቤት አንድ ቀን ምናምን ብቻ ነው የመጣው በቀን ማለት ነው። ቡና ምናምን አፍልቼ እሱ ቤት ነበር የሚሄደው እኔ ማለት ነው። ከዛ ለ vacation ሄድንና ለ vacation እኔም እረፍት ጠይቄ እሱም ለ vacation ሄድና እዛ በቃ አንድ ላይ አንድ ሳምንት ምናምን ቆየን። ከዛ የዛኔ እርግዝና ተፈጠረ። እኔ በ period ለመከላከል ነበር ያሰብኩት። እርግዝና ተፈጠረ። ልክ እርግዝና ሲፈጠር እኔ ደግሞ ማስተርስ መማር ፈልግ ስለነበረ በክረምት ነበር የሄድነው። መስከረም እኔ ማስተርስ ነበር መማር የምፈልገው። ቤተሰቦቼ በዛ ነው የሚጠብቁኝ፣ ልትማር ነው ብለው ነው እየጠበቁኝ ያሉት። ሁሉንም ነገር ጨርሼ ልማር ነበር ማለት ነው። ከዛ እርግዝና መጣ። በጣም በቃ ደነገጥኩኝ፣ ፈራሁኝ። በቃ አስወጣዋለሁ አልኩኝ። በቃ እሱ ደግሞ ትንሽ እንረጋጋ፣ እናስብበት ምናምን ምናምን ይለኛል። እኔ በቃ ቀውጥ ያደረኩት አለቅሳለሁ ማለት በቃ ቤተሰቦቼ በጣም በትምህርት ምናምን ስለነበር ስለሚጠብቁኝ እኔ በትዳር አይጠብቁኝም ብዬ ስላሰብኩ በጣም ፈራሁ። ልጅ ማለት በዛን ሰዓት 22 ዓመቴ ነው። በቃ አላደል ከቤተሰብ ቁጥጥር ውጭም አልነበርኩም። ከዛ ፈራሁኝ። እሱ ደግሞ እናስብበት ይለኛል። ከዛ አይ ማስወጣት አለብኝ ብዬ ሐኪም ቤት ወሰደኝ። ሄድን አብረን። ከዛ የኔ ደም ሲመረመር O negative ሆነ። O negative ደግሞ ካስወጣሽ ሁለተኛ ለመውለድ የሆነ መርፌ ብቻ ውስብስብ ያለ ነገር ሲነግረኝ ዶክተሩ ፈራሁኝ፣ በጣም ፈራሁኝ፣ ደነገጥኩኝና በቃ ተውኩት። ከዛ በቃ እሱም ደስ አለው ብቻ ማለቴ በጣም ይወደኝ ስለነበር የዛን ሰዓት ደስ አለው እሱና በቃ ወደ ሽምግልና መላክ ወደ ትዳር process ገባን። የዛን ሰዓት እሱ እኔ ምንም ብር አልነበረኝም፣ ደሞዝተኛ ነኝ። ደሞዜን አገኛለሁ፣ እበላለሁ፣ እጠጣለሁ። በቃ ልጅነትም ስለ ምንም አላጠራቅምም ነበረ። እሱ ግን መሬት ምናምን ለመግዛት እያሰበ ነበረ እና እዛ መሬት ምናምን ሊገዛበት የነበረው ብር ሰርግ ደገስንበትና ተጋባን ማለት ነው። በስነ ስርዓት ተጋባን። ከዛ ትዳር ሀ ብለን ጀመርን ማለት ነው። የዛሬ 11 ማለት አሁን 11 አመታችን ሊሆን ነው። የዛሬ 10 አመት ማለት ነው። አሁን 11 አመታችን ሊሞላን ነው። ከዛ በቃ ወለድን፣ ወንድ ልጅ ወለድን። እኔም ስራዬን ቀጠልኩ። ቤተሰቦቼ በዛን ሰዓት ለትምህርት ነበር የሚጠብቁኝ፣ ለትዳር ብዬ የፈራሁት በቃ ብቻ ያኛው የፈራሁትን ነገር ልጁ ወደ ትዳር ስንገባ ቤተሰቦቼ በጣም ደስ አላቸው። ምንም አላሉኝም፣ ብቻ ተቀበሉኝ። በዛን ሰዓት ባለቤቴ ደግሞ በጣም ረጋ ያለ ሰው ስለሆነ በጣም የሚወደድም ሰው ነው። በሰዎች የሚወደድ አይነት ሰው አለ አይደለ? እንደዛ አይነት ሰው ነው። ከዛ ተጋባን፣ ትዳር ጀመርን። በቃ የፍቅር የመተሳሰብ ትዳር ነበረ። በመሀል መጋጨት ምናምን ምናምን ሊኖር ይችላል። ግን ግጭቱን እየፈታን እያወራን እየተነጋገርን ብቻ እንደዛ እንደዛ እያለን እያደግን እያደግን እንደገና ሁለተኛ ልጅ ደገምን ማለት ነው። ልክ ያንቺ ልጆች ነው የሚመስሉት። ሁሌ ሳይመን እና ኑኑን ሳይ ልጆቼን ነው የማስታውሰው። ሁሌ ሲጣሉ አንድ አይነት በታቤት ሲጣሉ ምን ሲሉ ምን ሲሉ ሁሌ ልጆቼን ነው የማስበው፣ ያንቺን ልጆች ሳይ ማለት ነው። ከዛ ሁለት ልጆች ወለድን። ቤታችን ሰራን፣ የራሳችን ቤት ሰራን፣ ቤታችን ገባን። አለ አይደለ በቃ ህይወት ተስተካከለ። እሱም በጣም በስራ ያምናል፣ ይሰራል። እኔም ጥሩ ተከፋይ ነኝ። እሱ የሰራውን ቤታችን ምናምን ስናደርግ እኔ ደግሞ የኔ ደሞዝ ደግሞ ለቤታችን ማለት ነው። ልክ አንቺ ጠንካራ ነኝ ምናምን ትየለ እኔም ጠንካራ ነኝ የምለው በራሴ ማለት ነው። በራሴ ቤት ስንሰራ ልብስ፣ ጫማ ምናምን ምናምን እያልኩ አላስቸግረውም። በቃ የራሴን ደሞዝ ቀጥ አድርጌ ቤቴን አስተዳድራለሁ ማለት አስቤዛ ምናምን ምናምን ቀጥ አድርጌ ቤቴን አስተዳድራለሁ። እሱ ደግሞ የትልልቆቹን ማለት ነው ቤት ሲሰራ በቃ እሱም ቤቱን ያሰራል ማለት ነው። ልክ ቤታችን ገባን በኢትዮጵያ 2010 ማለት ነው። ሴት ልጃችን እንደወለድን ቤታችን ገባን። በቃ ጥሩ መኖር ጀመርን። መኪናም የእግር መኪናም ገዛን። በቃ እንደዛ እንደዛ እያለን ኑሮ አሪፍ ሆነልን ማለት ነው። ከዛ እየኖርን እያለ አላደለ እፎይ እንድንል አሁን በቃ መኪናም ገዝተናል። ልጆች እያሳደግን ነበር። ልጆቻችንም ትንሽ አድገዋል። ሴቷ 3 አመት ሊሆናት ነው፣ ወንዱም 7 አመት ሊሞላው ነበረ። ከዛ የትግራይ ጦርነት ተጀመረ። አላደል አረፍ እንላለን። አሁን vacation እንሄዳለን። ልጆቻችንም አድገዋል። ትተን ልጆቻችን መሄድ እንችላለን፣ መንቀሳቀስ አላደለ ለራሳችን ጊዜ መስጠት እንችላለን ምናምን በምንልበት ጊዜ ጦርነት የትግራይ ጦርነት ተጀመረ። ከዛ እዛ በቃ መኖር ከባድ ሆነ። ከዛ የባለቤት እህት አሜሪካ ነበር የምትኖረው እና process ላርግላችሁ ውጡ ምናምን አለችን። በመሀል ጦርነት እንደተጀመረ በመሀል የሆነ ጊዜ ተከፍቶ ነበረ፣ የትግራይ plane ምናምን ምናምንም ተከፍቶ ነበረና በመሀል ወጣን ወደ አፍሪካ ሀገር ማለት ነው። ከአፍሪካ ሀገር እንድንወጣ የዛኔ ስናወራ እውነት እሷም ትክክል በ6 ወር ውስጥ ጨርስላችኋለሁ፣ እሷም እንደዛ አይነት information ስለነበራት በ6 ወር ውስጥ ጨርስላችኋለሁ ብላ ነበረ። እኔም እግሬን ሳስነሳ 6 ወር እንደምቆይ እዚህ አፍሪካ ሀገር ነው እንጂ የማውቀው ብዙ እንደዚህ እቆያለሁ ብዬ አላሰብኩም ነበረ። ከዛ process ኡ ደግሞ እንዳሰብነው አልሄደም፣ ቆየብን። በጣም በጣም ሲቆይብን ሌላ process እንደገና ጀመርን። የአሜሪካውን ትተን ደግሞ የሌላ የካናዳ ጀመርን ማለት ነው። አለሽ አቡዬ?
ቆይ አንዴ ውዴ፣ ቆይ አንዴ እንዳያመልጠኝ፣ ልጄ ታብሌቷ ስለሚጮህ ግቢ እያልኳት ነው። አንዴ።
እሺ።
የእሷ ድምጿ የታብሌቷ ድምፅ ይረብሻል ማዳመጣቸው። Okay በቃ ገባች። አሁን ጸጥ አለልኝ። እሺ ቆይ ልቀመጥ። የሱ ለጥፎ ይወርዳል። ሁሌም የሆነ ያማረ የሰመረ ትዳር ሲኖር የሆነ ነገር ተፈጥሮ ያበላሸዋል። Yes, mama, yes, you can use my room, one of you. ዴ AC ውን አጥፍቼው ማን ያበራው? ያጠፋው መስሎኝ ድጋሚ ሁለቴ ነክቼው ነው እንዴ? ይቅርታ እንዴ። ቆይ በቃ ሁለቴ ነክቼው ነው። እሺ ውዴ ይቅርታ በጣም እሺ። ልመቻች ነበረ ጸጥታ ያለበት ቦታ ለመቀመጥ ፈልጌ።
እሺ ችግር የለውም አብዬ።
እሺ እናቴ።
ከዛ እዚህ መጠን አፍሪካ ሀገር እዚህ የካናዳ process ጀመርን። ከዛ ያው
ቤት በጦርነት ምክንያት ቤታችሁን ሁሉ ነገር ጥላችሁ ተሰደዳችሁ።
አዎ ሁሉ ነገር ጥለን ተሰደድን። መኪናዋ ተሸጠች።
ልጆቻችሁ?
አዎ ልጆቻችን ይዘናል። ቤታችን ሰው ትተንለት ነው የመጣ ነው እንዳለ ማለት አለ አይደለ እንዳለ ከነእቃው full ነበረ። በቃ እንዳለ ትተነው ወጣን። እኛ ልጆቻችን ይዘን መኪናዋ ተሸጠች። ልክ እንደወጣን ሽጠው ላኩልን ብሩ ማለት ነው። ከዛ እዚህ ደግሞ comment አይቼ ነበር ልመልስ አንዴ። በመንግስት ሰራተኝነት እንዴት እንደዚያ? እሱ በግሉ ነበር የሚሰራው። እኔ ነበርኩኝ መንግስት ሰራተኛ እንጂ እሱ በግሉ ነበር የሚንቀሳቀሰው። በግል ይንቀሳቀሳል። የራሱ ስራ አለው። Promotion ምናምን ስለነበረው በግሉ ይንቀሳቀሳል፣ ይሰራ ነበረ። ጥሩ ስራ ነበረው። እና ልቀጥልልሽ።
ጦርነት የስራውን ይስጠው። እሺ እናቴ ቀጥይ። አንዳንዴ በጣም የሚዋደዱ፣ እርስ በርስ የሚረዳዱ፣ የማደግ future ያላቸው ባልና ሚስቶች ሲኖሩ ወይ ጦርነት ወይ የቤተሰብ ጣልቃ ገብነት ብቻ የሆነ ሰይጣን ይገባና ያከሽፈዋል። ልክ እድገት ላይ በቃ በረከታቸው እያደገ ሲመጣ፣ ቤት ሲሰሩ፣ መኪና ሲገዙ፣ ልጆች ሲያፈሩ፣ ደስታቸው እያደገ ሲመጣ የሆነ እሳት ይመጣና ክልስ። ቆይ አንዴ ተደውሎባት ነው። ዋናው ነገር ግን ልጆቻችሁን ጥላችሁ አለመሰደዳችሁ ነው። ምንም ሀብት ንብረት ይውደም የራሱ ጉዳይ። እኛ ጤና ካለን፣ ልጆቻችንን ካልበተንን፣ ልጆቻችን የትም ስንሄድ አብረውን ከሆኑ ምንም ችግር የለም። ዋናው ልጆች ከቤተሰቦቻቸው አለመለየታቸው ነው እንጂ ሀብት ንብረት በህይወት ካለን በሆነ ጊዜ እንተካዋለን። ዋናው ቤተሰብ አይበተን፣ ቤተሰብ አይጉደል፣ ቤተሰብ ከቁጥር አይጉደል እንጂ በህይወት እስካለን ይተካል። ሀቢባ መነጽሩን አውልቂ። ዋይ ከመነጽሩ ከአይኔ ምን አላችሁ? መሰማችሁ በጆሮዬ። አይኔን አሞኝ ነው። አይኔን ጠብታ አድርጌያለሁ። ይሄኛው አይኔ አሞኝ። ውሃ ላምጣ እንዴ?
አቡዬ ይቅርታ፣
ስልክ ተደውሎብሻል?
አዎ በመሀል አቡዬ ይቅርታ።
እሺ mute አድርገሽ አብሪው። ተደውሎብሽ ስለነበረ ነው የሚያስተጋባው። አቤት የልጆቼ ታብሌት ጩኸቱ! አረት ካርጎ በመጣና ቲቪው ተሰቅሎላቸው ይህን ታብሌት እንደው ሲተኙ ጠብቄ በደበቅኩትና በተገላገልኩ። ድምፁ ሲያስጠላኝ ታብሌቱ፣ የቲቪ ድምፅ ይሻለኛል። የሆነ ቃጭል የሆነ ነገር። ውሃ ላምጣ እንዴ guys? አረ ባልየው አይመጣም እንዴ? ራበኝ። ቡና ልጠጣ፣ ምሳ መብላት ምናምን። እስቲ ማስታገሻ ነገር ልፈልግ። Fruit ምናምን ደግሞ ገና አልገዛሁም። አንዴ የልጆቹን ምሳ የበሉበትን ሳህን ላንሳ፣ ይቅርታ እሷ እስክትመጣ። እሺ guys፣ እናንተ ልጆቹ የበሉበትን ሳህን ላንሳ አንዴ። እሺ መጣ። እሷ እስክትመጣ አውሩ በ comment። መሲሻ መሲማ ዛሬ የለችም፣ የት ሄዳ ነው?
አቡዬ።
ስንቴ ስጠራሽ የለሽም። እኔማ እንቅልፍ ውስጥ ወጥቼ ልጅ እያልኩ ወይ ለልጆቹ ምሳ ልታቀርብ ሄዳ ነው እያልኩ ነበር።
አረ ላመጣ ሄጄ ነው።
Okay የኔ ፍቅር፣ እሺ።
Text አድርጌልሽ ነበር ዋትሳፕ ላይ፣ አላየሽውም? አዎ፣ ልጆቼ ላመጣ ሄድኩኝ። በዛው ደግሞ ማሰራው የሆነ SIM card ነበር፣ እሱ ጋር ሄድኩኝ። ከዛ መጣን።
ማሰራት SIM card ነበረች። SIM card ይሰራል እንዴ?
ማለት ገዝቼ register አልሆነም እና ምን ሆነ ምን አይነት SIM card ነው የሰጥክልኝ ብዬ ልጣላ ሄድኩኝ ሱቅ። ስቀልድ።
ልትቀይሪ ነው ቁጥር ልትቀይሪ ነው? ልጠፊብን ነው። በቃ በምን ልናገኝሽ ነው ከዚህ በኋላ?
ነው፣ ለልጆቼ ነው፣ ለልጆቼ የሚማሩበት ለዋትሳፕ ላወጣበት ነው እንጂ እኔማ ያለ
ልትቀይሪ መስሎኝ፣ ልጠፊብን መስሎኝ።
ትመጣላችሁ። አድራሻዬን ታውቃላችሁ እንደሆነ።
ቤትሽ ድረስ ነው የምንመጣው።
ቤቴ ድረስ ትመጣላችሁ አፈላልጋችሁኝ። ወደድ ቤተሰብ ብጠፋ አትፈልጉኝም። በቲክቶክ መሲ ምነው ጠፋሽ የት ሄደሽ ነው አትሉ።
ኦይ መላ።
መሲ እጣን ልላክልሽ ወይ? የእኔ ማር በጣም ነው ማመሰግነው። እጣን እኔም አለኝ ግን እጣን አላጨስም። ልጄ allergic ስላለበት አሁን ማጨስ ትቻለሁ። ግን በጣም ነው የምወደው እጣን በጣም አመሰግናለሁ ማሬ። እንደላክሽልኝ ነው የምቆጥረው። እሺ።
ምንድን ነው መሲሻ እንደላከችልሽ የምትቆጥሪው ማሬ?
መስዬ እጣን ልላክልሽ ስትለኝ እጣን ቤቴም አለኝ ግን አላጨስም፣ ልጄ allergic አለበት፣ ግን እንደላክሽልኝ ነው የምቆጥረው። በጣም አመሰግናለሁ አልኳት።
የኔ ማር ይገባሻል የኔ ውድ።
በጣም ነው የምወደው እኮ እጣን ሀውዬ፣ ግን በቃ ልጄ allergic አለበት።
ትናንትና እርሜን እርሜን ማለት ነው ያለ እጣን ቡና በጠጣ እማዬ ትሙት የጠጣው አልመሰለኝም። ቡና ምርቃቴ ራሱ ሰማይ የደረሰ አልመሰለኝም። እጣን ሳላጨስ።
አይ ደርሷል፣ ደርሷል። መድረስ እንኳን ደርሷል።
ምርቃቱ የእጣኑ ጭስ ነው ገብቶ ሰማይ የሚያደርሰው።
ሀቡ ዛሬ ማለት ነው በጉራግኛ እየጨፈርኩ ቪዲዮ ለቀኩ ማለት ነው። የመጀመሪያው like ነው የመጀመሪያው comment ማን ቢያደርግ ጥሩ ነው?
ማን?
ገምቺ።
ሪም።
አዎ።
እኔ ራሴ repost ነው ማድረገው እንዴ ሪምዬ።
አልገረምሽም? ላጥ ብላ መጣ comment አሰጠችው። ወይ ሪም እንዴት እንደሳቅኩ።
ሪምዬ እኮ በጣም ነው ጉራጌነቷን የምትወደው የኔ ማር።
ዊ በጣም በጣም አይደል ላይ እንኳን ድንገት እግር ጥሏት guest ላይ ከገባች ልክ ጉራግኛ ሲሆን
እንዲ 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 የምትለው።
ላጥ ላጥ ትላለች ለመጨፈር።
አቡዬ ተመልሻለሁ።
እህታችን መጣለች።
እሺ የኔ ማር፣ እሺ ውዴ እና
ይቅርታ በጣም ይቅርታ በጣም።
ምንም ችግር የለም ማሬ። ታሪክሽ እጅግ በጣም አስተማሪ እና ያው መጨረሻውን እንስማና አሳዛኝ ነው አይደለም የሚለውን እንስማለን።
እሺ አይ በጣም ታክሚኛለሽ። አዎ ታክሚኛለሽ። በጣም መታከም ነው የምፈልገው።
እሺ እናቴ፣ በጣም ያማረ የተባረከ ትዳር ነበረሽ። በጣም እያደገ በረከቱ እየበዛ ቤት ሰርታችሁ መኪና ገዝታችሁ ሁለት ልጆችን አፍርታችሁ በጦርነት ምክንያት ወደ አፍሪካ ሀገር ሄዳችሁ።
አዎ። ከዛ እዚህ የአሜሪካው process አልሆን ሲለን አንድ አመት ጠበቅን እና ከዛ እሱን ትተን የካናዳ process ጀመርን። እሱ ምንም ችግር የለውም፣ መጠበቅ ብቻ ነው ማለት እስከ 3 አመት ከዛም በላይ ሊፈጅ ይችላል የካናዳ process እዚህ ስትመጪ ማለት ነው። ከዛ እሱን run እያደረግን በቃ ስራ መስራት አለብን አለን። ማለት የነበረውን መብላት እህታችንም ትልክልናለች፣ የእሱን መብላት ምናምን ሳይሆን በቃ ልጆችም ትምህርት ጀመሩ። እዚህ ትምህርት ጥሩ ነው። ትምህርት ጀመሩ፣ ትምህርታቸውን እየተማሩ ከዛ መስራት አለብን ብለን ስራም ጀመርን። እዚህ እየኖርን ነው። እንደዛ ግን አሁን መታከም የምፈልገው በቃ አላደለ ቁጭ ማለቴ እዛ ስራ ነበረኝ ብዬሻለሁ። እንደዚህ እዚህ ብዙ መስራት አትችይም። ወጣ ብለሽ ልጆችም አሉ ከትምህርት ሰዓትም ሲመለሱ እነሱን መቀበል አለብኝ። እንደገና ቢዝነስ ምናምን ካልሆነ እሱ ቢዝነስ ይሰራል። ትንሽም ብትሆን ለራሳችን የምታኖረን እየሰራን ነው። ትንሽም ብትሆን ይሰራል እሱ። እኔ ወጥቼ መስራት ግን አልቻልኩም። አላደለ ልጆችም እዚህ መጠበቅ ስላለብኝ እኔ ወጥቼ አለመስራቴ በቃ ወደ ከቀን ወደ ቀን ወደ depression ውስጥ እያስገባኝ ነው። ከዛ ኑሯችን ከምን እሱ ያኮርፋል። ጭቅጭቅ ሳይሆን ጭቅጭቅ አይደለም ግን መኮራረፍ አለ አይደለም። በቃ ዝም ዝም ማለት ከዛ ቤቱ ያስጠላሻል፣ አለማውራት ምን ሆነ ምን እንደሆነ ሁላ ሳላቅ ያኮርፋል እሱ ወይ እኔ አኮርፋለሁ። በቃ ሰላም አጣን አለ አይደለ። ዝም ዝም ሲሆን ደግሞ ይደብራል በጣም ማለት ነው። ቤቱ ያስጠላሻል። አሁን በጣም ውስጤ እኔ ነኝ ትክክል እሱ ነው ትክክል ሁላ ማለት እስከማላውቀው ድረስ 11 አመታችን ሊሆነን ነው ብዬሻለሁ። በተለይ ደግሞ ይሄ አመት ደግሞ በጣም ባሰ ማለት ነው። በጣም በቃ ዝም ዝም እንባባላለን፣ አንነጋገርም። ከዛ የሆነ ማውራት እንጀምራለን። እንደገና አንድ ሳምንት ካወራን አንድ ወር እንዘጋጋለን። አንድ ሳምንት ካወራን አንድ ወር እንዘጋጋለን። ይሄ ደግሞ ልቤ አቆሰለው። እኔ ደግሞ እንደገና ቤቴ ቁጭ ማለቴ አስጠላኝ በጣም፣ ወጥቼ ያለ መስራቴ፣ የራሴ ገንዘብ ማለቴ እኔ ስጠኝ አልልም። የራሴ ደሞዝ ነበረኝ። እዚህ ግን ስጠኝ ምናምን ማለቱ ሁላ፣ ለሽንኩርት ለቲማቲም ሁላ ስጠኝ። እሱ ገንዘብ የሚከለክል አይነት ሰው አይደለም። እሱ የሆነ አለ አይደለ፣ ግን ስጠኝ ማለቱ ሁላ ያስጠላኛል። በቃ በጣም ማለት ነው። በቃ የሆነ አለ አይደለ፣ በቃ አስጠላኝ። Depression ውስጥ ገባሁ። እንደ ገባሁ ደግሞ ይታወቀኛል። ራሴን በቃ እንትን አልኩኝ፣ ጣልኩኝ አለ አይደለ፣ ፀጉሬ አልሰራ ምናምን ምናምን፣ በቃ አስጠላኝ። እዚህ መኖር ሁላ አስጠላኝ። አሁን ትንሽ ጊዜ ነው የቀረን ለመሄድ። አንዳንዴ ተመለሽ ተመለሽ ሁላ ይለኛል ወደ ሀገሬ ማለት ነው። እና በቃ መወሰን አቃተኝ። በጣም በጣም ደበረኝ። እና የሆነ በቃ የአንቺን ጥንካሬ ሳይ፣ ቤትሽ ነሽ ያለሽው፣ ልክ እንደኔ ሁለት ልጆች እያሳደግሽ ምናምን፣ እና ጥንካሬሽን ሳይ ከአንቺ የሆነ ጥንካሬ መውሰድ የሆነ ነገር አለን የሚያመሳስለን ማለት ልክ እንዳንቺ ጠንካራ ነበርኩኝ። አሁን ግን በቃ ጥንካሬ ጠፋ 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 በቃ ላይ በዚህ ዙሪያ እንድታክሚኝ ፈልጌ ነው። አመሰግናለሁ። አዳምጥሻለሁ mute አድርጌ።
እሺ ማሬ፣ ህይወትሽ ላይ የደረሰው ነገር ማንም ሰው ላይ፣ ማንም እኔ ጠንካራ ነኝ የሚል ሰው ላይ ቢደርስ depression ውስጥ የሚያስገባ ነው። ምክንያቱም ከሞቀ ህይወትሽ ሀገርሽ ላይ የቤት ባለቤት የመኪና ባለቤት ሆነሽ የሞቀ ህይወት እየኖርሽ suddenly በጦርነት ምክንያት ሸሽተሽ ልጆችሽና ባልሽን ይዘሽ South Africa ስትገቢ፣ South Africa ነው አይደል ያልሽኝ ማሬ?
አይ አይደለም፣ አፍሪካ ሀገር ነው፣ ኡጋንዳ።
የሆነ አፍሪካ ሀገር ስትገቢ እና ኑሮውን ደግሞ እናውቀዋለን። አፍሪካ ሀገር ኑሮ ወይ በ NGO ከሆነ process የምታደርጉት እስኪሳካ፣ ካምፕ ከሆነ ምናምን ያላችሁት life ኡ አይመችም። ካምፑ ስትኖሪ ማለት አንድ ሰው የህይወት ጫና ራሱ የኑሮ ጫና
ካምፕ አይደለንም፣ ካምፕ ውስጥ አይደለንም፣ ካምፕ አይደለንም። ቤት ተከራይተን
ሰዎች ታገኛለሽ፣ ሀበሾች ታገኛለሽ፣ ማለት ሰው ታገኛለሽ፣ ትወጫለሽ፣ ትገቢያለሽ፣ ትዝናኛለሽ። Like በትንሹ ቢሆን መውጣት መግባት እድል አለው ሰው የማግኘት። ተደውሎባታል። ቆይ፣ ምን መሰላችሁ፣ በህይወታችን አንዳንዴ ትልቅ ለውጥ ሲመጣ፣ ህይወታችን ላይ ትልቅ ለውጥ ሲመጣ ሀገር መቀየር፣ ስራ መቀየር፣ ቤት መቀየር በራሱ ማለት ነው ቦታውን እስክትለምዱት የምትኖሩበትን environment እስክትላመዱ ድረስ ራሱ depression ያመጣል። አዲስ ጎረቤት፣ አዲስ ሀገር፣ አዲስ ቦታ እስክትለምዱ ራሱ። እና ውዴ ጎረቤት የማግኘት፣ ሰው የማግኘት እድል አለሽ፣ ትወጫለሽ፣ ሰው ታገኛለሽ ምናምን።
አዎ አቡዬ፣ ሰው ይገኛል፣ ግን አለ አይደለ እንደ ሀገራችን አይነት ሰው አይደሉም። እዚህ ስደት ላይ ያለ በቃ የሆነ አንቺ የምትናገሪውን በሌላ የሚተረጉም አለ አይደለ፣ ጓደኛዬ ብለሽ ይዘሽው በቃ ጓደኛሽ ግን አይደለም እሱ። እኔ ደግሞ ችግሩ ባህሬ ግልጽ ነኝ በጣም፣ okay bye፣ ግልጽ ነገር ነኝ እና ያየሁትን ነገር በቃ ፊት ለፊት ነው የምናገረው። አለ አይደለ ባህሬ የራሴ በቃ እሱ ነው ባህሬ፣ ግልጽ ነው። በቃ ፊት ለፊት ነው ያየሁትን ነገር ፊት ለፊት ምናምን ስለምናገር አይመቻቸውም የኔ ባህሪ። ጓደኛዬ ብለሽ መያዝ አቺም በቃ እኔ የተረዳሁት በዚህ 3 አመት ጓደኛዬ ብለሽ እንደዚህ የገጠመሽን ነገር ለማውራት ምናምን የምትደፍሪው ሰው የለም። በቃ እዚህ እኔ እንዳየሁት ማለት ነው እንደተረዳሁት እንጂ ሰው አለ። እንደውም ኢትዮጵያ ነው የሚመስለው እኮ ስታዩ፣ ኤርትራውያን ማአት አሉ፣ ኢትዮጵያውያን ብቻ ሀበሻ ማአት ነን።
ገባኝ። እውነትሽ ነው። በዚህ ዘመን ጓደኛ ብለሽ አምነሽ ልትቀርቢ የምትችይው ሰው የለም። To be honest ማለት ነው። እንደው ከስንት አንድ ፈጣሪ እድል ሰጥቶሽ ካልገጠመሽ በስተቀር። እና ግን እኔ አንድ መፍትሄ ብዬ የምነግርሽ ነገር ምንድን ነው? አዲስ ሀገር፣ እኔ አሁን አዲስ ሀገር ነው ያለሁት፣ ግን እኔ በአካል የማገኛቸው ሰዎች ላይ አይደለም ህይወቴን depend የማደርገው ምናምን። በመጀመሪያ ህይወቴን depend የማደርገው ራሴ ላይ ነው። እኔ ብቻ ለራሴ ሁሌም ልኖርለት፣ የትም ገደል ብገባ እኔ ያለሁለት ለራሴ ነው ምለው። ገባሽ?
እኔ ያለሁለት በራሴ ደስተኛ መሆን፣ ባል ባይኖረኝ ልጅ ባይኖረኝ ሙሉ አካል ካለኝ ጤነኛ እኮ የትም ቦታ ላይ ምንም ሰርቼ መኖር እንደምችል። ወይኔ ታብሌቷ ጩኸቱን ኑኑን አንዴ ላስቀንሳት። There in your room. ታብሌትሽን ቀንሽ ይላታለሁ። አንቺ ለምን እሱን ድምፅ አትሰጪውም እንዲሰማሽ ትለኛለች። ከተቀንሻለሽ ወይስ ታብሌቱን ልውሰድብሽ ስላት እሺ ብላ ቀነሰችው። እንትን አንድ ሰው ህይወቱ ላይ አዲስ ለውጥ ሲመጣ፣ ስራ ሲቀይር፣ ሀገር ሲቀይር፣ ቤት ኢትዮጵያ ውስጥ እንኳን እየኖርሽ በክራይ ቤት የምትኖሪ ከሆነ አዲስ ቤት ስትቀይር ያንን ቤት እስክትለምጂ፣ እነዛን ጎረቤቶች እስክትላመጂ፣ ሁኔታውን ሱቁን እስክትለምጁ፣ ምኑን እስክትለምጁ ራሱ ይጨንቃል። ያ እንኳን depression ውስጥ ያስገባል፣ አይደለም ሀገርን የሚያክል። እና የደረሰብሽ ነገር normal ማለት depression ውስጥ የሚያስገባ ነገር ነው። ግን ራስሽን በራስሽ ማከም የምትችል። ወይኔ ጉዴ ፈላ። አሁንም ድምፁ ይጮሃል። ምን ይሻለኛል? ግን እናንተ ይሰማችኋል ድምፄ?
የአንቺ ድምፅ ይሰማል ሀቡዬ።
በቃ እናንተ የሚሰማችሁ ከሆነ ምንም ማድረግ አልችልም። እንግዲህ ይሄ ቤት እንደ ድሮ ቤታችን ትልቅ አይደለም፣ ትንሽ ነው። ሳሎኑ ትንሽ ነው፣ መኝታ ቤቱ እዚህ ጋር ነው። ስለዚህ የኑኑ ታብሌት ይጮሃል። ምንም ማድረግ አልችልም። ለእናንተ ድምፄ ከተሰማችሁ እኔ ጮክ ብዬ አወራለሁ እና ራሳችንን
ይሰማል።
ራስን በራስ ማጽናናት፣ ራስን በራስ ማበርታት። ቢያንስ ተመስገን ያጣሁት ንብረት ነው ባሌና ልጆች ያሉ፣ ተመስገን። ዛሬ ነው ቤት ውስጥ ቁጭ ያልኩት። ነገ ካናዳ ስሄድ ሲሳካልኝ ስሄድ እማራለሁ፣ እሰራለሁ፣ በጣም የሚያምር future ይጠብቀኛል ብለሽ ለራስሽ ንገሪው። ቤት ውስጥ ደግሞ እንዳይደብርሽ ማለት ነው። YouTube ላይ ቆንጆ ቆንጆ ፊልሞችን እይ፣ TikTok live ኦችን እይ፣ የሚያስደስቱ መልካም ነገር፣ ይሄ የሚያለቃቅስ ይሄ።